በሁለተኛው ዙር የተሰጣችሁ worksheet ላይ ያሉትን ማስታወሻዎችን ገለጻ ለማድረግ እሞክራለሁ። የዛሬው ርዕሳችን አቅጣጫዎች የሚል ነው። አቅጣጫ አንድ ቦታ ወይም አንድ ነገር በአካባቢው ካሉት ቋሚ ነገሮች ለምሳሌ ህንፃዎች፣ ወንዞች፣ መንገዶች፣ ሌሎች ነገሮችን ከሌሎች ነገሮች አንፃር የሚገኝበትን ስፍራ አመልካች የሆነ ቃል ነው። አንድን ቦታ ወይም አንድን አቅጣጫ ለመግለጽ የምንጠቀምባቸው ቃላቶች ግራና ቀኝ፣ አጠገብ፣ ፊት ለፊት፣ ጀርባ፣ ጎን የሚሉትን አቅጣጫ አመልካች ስያሜዎችን መጠቀም ይቻላል። ሌላው ሁለተኛው ርዕሳችን ህይወት የሌላቸው ነገሮች የሚል ነው። ህይወት የሌላቸው ነገሮች በጣም ብዙ ናቸው። ከእነዚህ ውስጥ ህይወት ላላቸው ነገሮች በጣም አስፈላጊና ጠቃሚ የሆኑትን እንደ አየር፣ አፈርና ውሃን ወስደን እናያለን። የመጀመሪያው ስንመለከት አየር ነው። አየር ህይወት ላላቸው ነገሮች ለመኖር አየር ያስፈልጋቸዋል። የሰው ልጅ ለመተንፈስ አየር ያስፈልገዋል። እንዲሁም የተለያዩ ተግባራቶችን ለማከናወን ለምሳሌ የመኪና ጎማ በአየር ካልተሞላ አገልግሎት ሊሰጥ አይችልም። ሌሎች ኳስን ስንመለከት ኳስ በውስጡ አየር መሞላት አለበት። እንዲሁም ደግሞ ፊኛዎችን በአየር ሞልተን ለተለያዩ ተግባራቶች ልናውላቸው እንችላለን። አየር ብዙ ጠቀሜታዎች አሉት። ያለ አየር ህይወት ያላቸው ነገሮች መኖር አይችሉም። አየር በዋናነት ህይወት ላላቸው ስንል ህይወት ያላቸው ነገሮች የምንላቸው እንደ ሰው፣ እንስሳትና እጽዋቶችን ያካትታል ማለት ነው። ሁለተኛው ህይወት ከሌላቸው ነገሮች የሚመደበው ውሃን እንወስዳለን። ውሃ ህይወት ላላቸው ነገሮች በጣም አስፈላጊ የሆነ ነው። ነገር ግን ውሃ በራሱ ህይወት ያለው ነገር አይደለም። ህይወት ያላቸው የምንላቸው ሰዎች፣ እንስሳትና እጽዋት ሲሆኑ እነዚህ ሰው ያለ ውሃ፣ እንስሳቶች እና እጽዋቶችን ያለ ውሃ መኖር አይችሉም። ውሃ ህይወት ላላቸው ነገሮች በጣም አስፈላጊና በህይወት ለመኖር የምንጠቀምበት ስለሆነ ውሃን በተፈጥሮ ከተለያዩ ነገሮች ልናገኝ እንችላለን። የውሃ መገኛዎች የምንላቸው ለምሳሌ ከዝናብ፣ ከወንዝ፣ ከቧንቧ፣ ከሀይቅ፣ ከምንጭ፣ ከኩሬ፣ ከሌሎች ከመሳሰሉት ነገሮች ውሃን ልናገኝ እንችላለን። ሌላው እነዚህ ከመገኛ አካሎች የምናገኛቸውን ውሃዎች በጥንቃቄ በመጠቀም የውሃ ጥቅምን በየቤታችን የተለያዩ ተግባራትን እንደምናከናውን እናውቃለን። ስለዚህ የውሃ ጠቀሜታን ስንመለከት ውሃ በተለያዩ ተግባራት የሚውል ህይወት የሌለው ነገር ነው። ውሃ ለሰዎች ለመጠጥነት ያገለግላል። ተክሎች ለእድገታቸውና ምግባቸውን ለማዘጋጀት ውሃ ያስፈልጋቸዋል። በተጨማሪ ደግሞ ውሃ በቤታችን ውስጥ ብዙ ተግባራቶችን እናከናውናለን። ለምሳሌ የግል ንጽህናችንን ለመጠበቅ ውሃ ያስፈልገናል። ልብስ ለማጠብ፣ እቃችንን ለማጠብ፣ ቤታችንን ለማጽዳት እንዲሁም ሌሎች ተግባራቶችን ለማከናወን ውሃን በቤታችን ውስጥ ለብዙ ተግባራቶች የምንጠቀምበት ህይወት የሌለው ነገር ነው። ስለዚህ ልጆች ውሃን በአግባቡ መጠቀም ተገቢና አስፈላጊ የሆነ ነገር ነው። በአሁኑ ባለን ርዕሳችን እስከ ውሃ ጥቅም ድረስ ያለው ሲሆን ከእነሱ የወጡት ጥያቄዎች እጃችሁ ላይ አለ። እነዛን በቃል መልሱን እሰራላችኋለሁ። የመጀመሪያው ትዕዛዝ የሚለው የሚከተሉትን ጥያቄዎች ትክክል ከሆነ እውነት፣ ትክክል ካልሆነ ሀሰት በማለት መልሱ ይላል። አንደኛ ጥያቄ የሰው ልጅ ያለ አየር መኖር ይችላል ይላል። መልሳችን ሀሰት ነው። የሰው ልጅ ያለ አየር እንደማይኖር በማስታወሻችን ላይ አይተናል። ሁለተኛ አቅጣጫ አንድን ቦታ ለመጠቆም ወይም ለማመልከት የምንጠቀምበት መንገድ ነው። እውነት። ሶስተኛ ጥያቄ የመኪና ጎማ ለመሄድ አየር መሞላት አለበት። እውነት። አራተኛ ጥያቄ እጽዋት አየር አያስፈልጋቸውም። ሀሰት። አምስተኛ ጥያቄ አፈር ህይወት ካላቸው ነገሮች ጋር ይመደባል። ሀሰት። እነዚህ አምስቱ እውነት ሀሰት ጥያቄዎች ይህንን ይመስላል። ቀጥሎ የሁለተኛው ትዕዛዝ ጥያቄዎችን በአጭሩ መልሱ ነው የሚለው።
የመጀመሪያው ጥያቄ ሰዎች የሚተነፍሱት ነገር ምንድን ነው? ሰዎች የሚተነፍሱት ነገር ምንድን ነው? እኛ የምንተነፍሰው ወይም ሰዎች የሚተነፍሱት ነገር ምንድን ነው? መልሱ አየር። ሁለተኛ፣ ተክሎች አየር ባያገኙ ምን ይሆናሉ? ይደርቃሉ ወይም ይሞታሉ። ሶስተኛው ጥያቄ የውሃ መገኛ ከሆኑት ውስጥ ሶስቱን ጥቀሱ ይላል። የውሃ መገኛዎች በጣም ብዙ ናቸው። ከእነሱ ውስጥ ሶስቱን መጥቀስ እንችላለን። ከቧንቧ፣ ከጉድጓድ፣ ከወንዝ፣ ከኩሬ፣ ከምንጭ ከእነዚህ ውስጥ ሶስቱን መጥቀስ ትችላላችሁ። አራተኛው ጥያቄ እናንተ የምትጠጡት ውሃ የሚገኘው ከየት ነው? ከቧንቧ። ስለዚህ ጥያቄዎች እነዚህን ይመስላሉ። የዛሬው ትምህርታችን በዚህ ይጠናቀቃል።